አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። መጅሊስ ተቋማዊ እንጂ አስተሳሰባዊ ቁመና ኑሮት አያውቅም፣ ሊኖረውም አይገባም ሲሉ ዶክተር መሐመድ እንድሪስ ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተቋማዊ ታሪኩ የነበረበት ድክመት ተቋማዊ ጥንካሬና የሕዝብ አገልጋይነት እጦት እንጂ መንፈሳዊ መስመር ንትርክ አልነበረም። የከተማ ማህበረሰብም ሆነ የገጠሩ ዑለማ የሚያሰባስበው መጅሊስም ሆነ መንግስትም ከመፈጠሩ በፊት የሕዝብና የሀገሩ እሴት የሆነውን እስልምናን የሚበይንለት ተቋም አይደለም። እስልምናም በተቋም አይበየንም አይወከልምም። በዚህ መሰል ውዥንብር አይደለም ታላላቅ ዑለማዎቻችን ቀርቶ ማንኛውም ተርታ አማኝ ለማወዛገብ መሞከር የራስ ድብቅ ኢ ሃይማኖታዊ ተልዕኮ እንጂ ሌላ ሊሆን አይችልም ብለዋል። የመጅሊስ ጉዳይ ከነጥንስሱ የነበረበት ትግል እንዴት ጠንካራ ተቋም ይሆን የሚል የነበረውም ሆኖ ቀጥሏል። መጅሊስን ከኢትዮጵያ ሙስሊሞች መካከል ማን መራው የሚለው የኢትዮጵያውያን ሙስሊሞች ጥያቄ ሆኖም አያውቅም። ምክንያቱም ሲመሩት የቆዩትና ሊመሩት የሚገባውም ኢትዮጵያውያን ሙስሊሞች ናቸውና ጥያቄውና ትግሉ እንዴት በብቃትና ሃይማኖታዊ የተላበሰ አመራር ይዞት በእውቀትና ጥበብ ባለቤቶች እየታገዘ በሀገራዊ መንፈስ ይመራል የሚለው ጥያቄ ነበር። የኢህአዴግ መንግስትም አህባሽ የተባለውን አስተምሮት በግዴታ የሙስሊሙ ሃይማኖታዊ ዘዬ ለማድረግ ሲጥርም መጅሊሱ እንደ ሽፋን ተጠቅመው እንጂ ጉዳዩ የመጅሊስ ሃይማኖታዊ መስመር የመምረጥ ጥረት እንዳልነበረም ታውቋል። ሙስሊሙ ማህበረሰብም ተቃውሞ ያስነሳው መጅሊስ በአንድ አስተሳሰብ ውስጥ ገባ በሚል ሳይሆን መንግስት አንድ ሃይማኖታዊ አስተምሮትን እንደ አስገዳጅ አስተምሮ ተቀበሉ፣ ተጠቀሙ፣ ተግብሩ በሚል ሴራ ውስጥ በመግባቱ ነው ተብሏል። ከ30 ወይንም ከ3 ዓመት በፊት የነበሩት አመራሮች ጥቂት ከጀርባ ያሉ ልሂቃን ለራሳቸው ግልጽ ላልሆነ ፍላጎት ሲሉ ወገንተኝነትን አላብሰዋቸዋል። ለሰፊው ኢትዮጵያዊ ሙስሊም የድጋፍም የተቃውሞ መነሻም ተቋሙን የመሩት መስመር ነው። ከ3 ቀን በፊት በጉባኤው መልካም ፍቃድና የድምፅ ውሳኔ የተመረጡትንም ጥቂት የራሳቸው ፍላጎት ያላቸው ልሂቃን የእኔና የነሱ በሚል ፈርጅ ሊተኳቸው ቢጥሩ እንጂ ሰፊው ሙስሊም ማህበረሰብ የሚጠብቀው ተቋሙ ህዝባዊ፣ ሀገራዊ አድርገው እንዲመሩት ነው ሲሉም ዶክተር መሐመድ እንድሪስ ተናግረዋል። በአዲስ አበባ ከተማ በተጠናቀቀው በጀት ዓመት ከ576 በላይ ፕሮጀክቶች ተጠናቀው ለሕዝብ አገልግሎት መዋላቸውን የከተማ አስተዳደሩ አስታወቀ። በዚህም በከተማና ክፍለ ከተሞች በጀት 276 የውሃ፣ የመንገድና ሌሎች ትልልቅ ፕሮጀክቶች ተገንብተው መጠናቀቃቸውን አስተዳደሩ ገልጿል። ማህበራዊ ኃላፊነትን በመወጣትና በሕዝብ ተሳትፎ ደግሞ ከ300 በላይ ፕሮጀክቶች ተጠናቀው ለአገልግሎት መብቃታቸውን ከአስተዳደር ቢሮ የተገኘው መረጃ አመላክቷል። ኢትዮ ቴሌኮም የደረጃ ሐመርኋ ግብር ከፋዮች በ775 በሚደርሳቸው የስልክ መልእክት አማካኝነት የቴሌ መተግበሪያን አውርደው ወይም 127ን ተጠቅመው ግብር በቴሌ ብር መክፈል እንደሚችሉ ማስታወቁ ይታወቃል። ከ21 ሚሊዮን በላይ ደንበኞች ያሉት ቴሌ ብር እስካሁን ከ27 ቢሊዮን በላይ በቴሌ ብር የተዘዋወረ ሲሆን አሁንም ደንበኞችን ተጠቃሚ ለማድረግ እየሰራ ስለመሆኑ ኢትዮ ቴሌኮም አስታውቋል። በመሆኑም ቴሌ ብርን በመጠቀም የደረጃ ሐመርኋ ግብር ከፋዮች ከአዲስ አበባ ገቢዎች ቢሮ በ775 በስልካቸው በሚደርሳቸው መልእክት አማካኝነት ግብር መክፈል እንደሚችሉ የአዲስ አበባ ገቢዎች ቢሮ አስተዳደር የሆኑት አቶ ሙሉጌታ ተፈራ ተናግረዋል። ከዚህ በፊት ይፈጠር የነበረው የገንዘብ የጊዜ ብክነት እንዲሁም የስራ መስተጓጎል የሚያስቀርና የስራ ጫና የሚቀርፍ መሆኑም ተገልጿል። በቅርብ ጊዜያት የተለያዩ አገልግሎቶችን በቴሌብር እየተሰጡ የሚገኙ ሲሆን በቀጣይ የመንግስት ተቋማት ቴሌብርን በተለያዩ አገልግሎቶች ላይ ተጠቃሚ እንዲሆኑ እየተሰራ ስለመሆኑና ከደረጃ ሐመርሃ ባለፈ የደረጃ ሀና ለ ግብር ከፋዮችም ግብር በቴሌብር የሚከፍሉበት አሰራር እንደሚፈጠር የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል።
የኢፌዴሪ አርቲፊሻል ኢንተለጀንስ ኢንስቲትዩትና የመንግስት ኮሙኒኬሽን አገልግሎት በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። ስምምነቱን የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸናና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተፈራርመዋል። በወቅቱ ዶክተር ለገሰ ቱሉ ባደረጉት ንግግር መረጃን በቴክኖሎጂ በታገዘ መንገድ ለማቅረብ፣ ለመተንተንና ከህዝቡ የሚደርሱ ግብረ መልሶችን ለማደራጀት የሚረዳ ስምምነት መደረጉን አስታውቀዋል። ኢንጂነር ወርቁ ጋቸና በበኩላቸው ስምምነቱ አገልግሎቱን በአርቲፊሻል ኢንተለጀንስ የታገዘ ዘመናዊ አሰራርን እንዲተገበር ለማገዝ ትልቅ ሚና እንደሚኖረውም ጠቁመዋል። ከኢንስቲትዩቱ ጋር በጋራ በመስራት በሰው ሰራሽ አስተውሎት ቴክኖሎጂን በስፋት መጠቀም ይቻላል። ለዚህም ኢንስቲትዩቱ ለየትኛውም ተቋም በሩ ክፍት ነውም ብለዋል። በፊርማ ስነ ስርዓት መርሃ ግብሩ ላይም ሰላም የተሰኘችና በአርቲፊሻል ኢንተለጀንስ ቴክኖሎጂ የተሰራች ሮቦት ተዋውቃለች። ሮቦቷ በአማርኛ ቋንቋ ለመድረኩ ታዳሚዎች የእንኳን ደህና መጣችሁ ንግግርም አድርጋ ራሷን አስተዋውቃለች።
በትላንትናው ዕለት በደረሰ የትራፊክ አደጋ ስምንት ሰዎች ከፍተኛ የአካል ጉዳት እንደደረሰባቸው ተገለጸ። ከአዲሱ ገበያ ወደ ፒያሳ በማቅናት ላይ የነበረ አይሱዚ የጭነት መኪና መንገድ በመሳቱ ምክንያት ነው አደጋው የደረሰው ተብሏል። በአደጋው ምክንያትም ስምንት ሰዎች ላይ ከፍተኛ ጉዳት የደረሰ ሲሆን አደጋው የደረሰባቸው ሰዎች ወደ ሆስፒታል መወሰዳቸውም ታውቋል። እንደዚሁም በአካባቢው የነበሩ አምስት መኪኖችም ከፍተኛ ጉዳት እንደደረሰባቸው ተገልጿል። አደጋውን ያደረሰው የጭነት መኪናው መንገድ ስቶ ስለነበረ በሁለት የንግድ ሱቆች ላይም የንብረት ጉዳት ማድረሱ ነው የተነገረው። አዲስ የሲሚንቶ ግብይትና ስርጭት መመሪያ መዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። መመሪያው ከሰኔ 20 ቀን 2014 ዓ.ም ጀምሮ መጽደቁ የተገለጸ ሲሆን ነገር ግን ለተጠቃሚዎች፣ ለፋብሪካዎች፣ ለባለድርሻ አካላት በደብዳቤ አስደግፈው ያሰራጩት ከሐምሌ ቀን 2014 ዓ.ም ጀምሮ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ ቁም ነገር እውነቱ ተናግረዋል። በአዲሱ የግብይት መመሪያ ኤጀንት ወይም ወኪል ነኝ የሚሉ ግለሰቦችና ህገወጥ አሰራርን ከንግዱ አስወጥተናል ብለዋል ሲሉ ስራ አስፈጻሚዋ ተናግረዋል። ይህን የአፈጻጸም መመሪያ ለተጠቃሚዎች፣ ለባለፋብሪካዎች፣ ለባለድርሻ አካላት በደብዳቤ ቢደርሳቸውም የአንድ ሳምንቱን አተገባበር በምንመለከትበት ጊዜ ምንም አይነት የሲሚንቶ ዋጋ ለውጥ ስላልታየ መመሪያው በድጋሚ እየተመረመረ ነው ብለዋል። ከሶማሊያ ሕዝብ 50% ለረሃብ መጋለጡ ተገለጸ። በ4 አስርት ዓመታት ውስጥ የከፋ ድርቅ በአፍሪካ ቀንድ መከሰቱም ታውቋል። የዓለም ምግብ ፕሮግራም በኬንያ፣ ኢትዮጵያና ሶማሊያ እስከ 20 ሚሊዮን የሚደርሱ ሰዎች በየዓመቱ መጨረሻ ማለትም እስከ ታህሳስ ማብቂያ ድረስ ለረሃብ የተጋለጡ እንደሆኑ አስታውቋል። በአሁኑ ጊዜ ግማሽ ያህሉ የሶማሊያ ሕዝብ ለረሃብ መጋለጡንም አረጋግጧል። በመቶ ሺዎች የሚቆጠሩ ሰዎች በሶማሊያ ገጠራማ አካባቢ የሚገኝ ቤታቸውን ጥለው ወደ ተፈናቃዮች መጠለያ ካምፖች እያመሩ ይገኛሉ። ባለፉት አስርት ዓመታት ውስጥ ከታዩት የከፋው ድርቅ እንደሆነም የሚገልጹት የዓለም ምግብ ፕሮግራም ባለሙያዎች ረሃብ እያንዣበበ ነው፣ ማሳቸው ባዶ ነው፣ አዝመራው አልቋል፣ የሞቱ እንስሳቶች በየመንገዱ ይታያሉ ሲሉም ተናግረዋል። በካምፑ ውስጥም ከወላጆቻቸው የተነጠሉ በሺዎች የሚቆጠሩ ህጻናት እንደሚገኙም ታውቋል። አባቶቻቸው ምግብ ፍለጋ ወደ ከተማ የወጡ ሲሆን እናቶች ደግሞ በጤና ተቋማት ውስጥ ድጋፍ ጠባቂ ሆነዋል። ከፍተኛ የሆነ የተመጣጠነ ምግብ እጦት ከመቼውም ጊዜ በበለጠ ሁኔታ ላይ እጥረት ማጋጠሙም ተገልጿል። አሁን ሞት እየተመዘገበ ሲሆን በባይደዋ በሚገኝ አንድ ማዕከል ከግንቦት እስከ ሰኔ ባለው ጊዜ ውስጥ ቢያንስ 26 ህጻናት ህይወታቸው ማለፉም መረጃዎች ያመለክታሉ። ሴቭ ዘ ቺልድረን በህጻናትና በእንክብካቤ ሰጪዎቻቸው ላይ የስነ ልቦናና ማህበራዊ ጭንቀት መጨመሩን እየተመለከቱ እንደሚገኝ የድርጅቱ የሶማሊያ ሀገር ዳይሬክተር መሐመድ ሐሰን ተናግረዋል። ሩሲያ የአሜሪካውያን ንብረት በሆነው ጉግል ኩባንያን በ366 ሚሊዮን ዶላር ቅጣት ማስተላለፏ ተገለጸ። በሞስኮ የሚገኘው ታጋንስኪ ግዛት ፍርድ ቤት ጉግል ኩባንያ ከዩክሬን ጦርነት ጋር በተያያዘ ሐሰተኛ ምስሎችን አሰራጭተዋል በሚል የቅጣት ውሳኔ ማስተላለፉን አርቲ ዘግቧል። ዘገባው አክሎም ጉግል ኩባንያ ስለ ዩክሬን ጦርነት ከ7000 በላይ ሐሰተኛ ምስሎችን አሰራጭተዋል ብሏል። ሩሲያ ሐሰተኛ ምስሎችን በሕግ የደነገገች ሲሆን፣ ጉግል ኩባንያ ቅጣቱ የተላለፈበት ሐሰተኛ ምስል በማስተላለፍና ያስተላለፋቸውን ምስሎች ከድረ ገጹ ላይ ለማጥፋት ፍቃደኛ ባለመሆኑ እንደሆነም ተጠቅሷል። አውሮፓን እያነደደ ያለው ሰደድ እሳትና ሙቀት በፍጥነት እየተስፋፋ መሆኑ ተገለጸ። ስፔን፣ ፖርቹጋል፣ ጣሊያን፣ ግሪክና እንግሊዝ የሰደድ እሳቱ የተከሰተባቸው ሀገራት መሆናቸውም ታውቋል። አውሮፓን እያነደደ ያለው ሰደድ እሳትና ሙቀት በፍጥነት እየተስፋፋ በስፔን በኩል አድርጎ አፍሪካ በመግባት ላይ እንደሚገኝም ታውቋል። በደቡብ አውሮፓ ሀገራት በተነሳው ሰደድ እሳትና አደጋውን ተከትሎ በሚፈጠረው ሙቀት የሞቱ ሰዎች ቁጥር እያሻቀበ እንደሚገኝም ታውቋል። የደቡባዊ አውሮፓ ሀገራት የሆኑት ስፔን፣ ፖርቹጋል፣ ግሪክ፣ እንግሊዝ፣ ፈረንሳይና ጣሊያን እየተስፋፋ ባለው ሰደድ እሳት ከፍተኛ ጉዳት በመድረስ ላይ እንደሆነም ታውቋል። ሰደድ እሳቱ ለመጀመሪያ ጊዜ የተከሰተው በፖርቹጋል ሲሆን አሁን ላይ ወደ ጎረቤት ሀገራት በመስፋፋትና ለበርካታ ዜጎች ስጋት መሆን መቻሉን ሮይተርስ በዘገባው አመላክቷል። በፖርቹጋል እስካሁን በእሳቱ በተፈጠረው ከፍተኛ ሙቀት ምክንያት 238 ሰዎች የሞቱ ሲሆን ከፍተኛ መጠን ያለው ደን በእሳቱ መውደሙም ተገልጿል።